ዛሬ ደግሞ የህልም ትርጉሞችን ይዤላችሁ መጥቻለሁ። አንድ ቀን አንድ ራእይ አየሁ። ያ ራእይ አንድ ማውቀው ጓደኛ ያለና እሱን እያየሁት ከዛ በኋላ ፈረስ አያለሁ። ፈረሱ ግን በ cage ውስጥ ተቀምጧል፣ ወይም እንደ እስር ቤት ውስጥ ነው ያለው። ከዛ ለመውጣት በጣም ሲታገል አያለሁ። ከዛ ግን አንድ እጅ መጥቶ ያንን cage ሲከፍተውና ፈረሱ በኃይል በፍጥነት ሲሮጥ አየሁ ማለት ነው። እያበረታታችሁኝ ያላችሁ በጣም ብዙ ሰዎች ያላችሁ አመሰግናለሁ በጣም። የመጀመሪያ ውሻ ካያችሁ፣ ሁለተኛ ፈረስ ካያችሁ፣ ሶስተኛ ላም ካያችሁ፣ አራተኛ ነብር ካያችሁ፣ እነዚህ የአራቱን እንስሶች የህልም ትርጉም ዛሬ ይዤላችሁ መጥቻለሁ። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ ይሁን። እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ከዚህ በፊት በለቀኳቸው ቪዲዮዎች በጣም እየተባረካችሁ እንደሆነ አይቻለሁ። ብዙዎቻችሁ ለብዙ ሰው share እያደረጋችሁ ነው፣ like እያደረጋችሁ ነው፣ comment እያደረጋችሁ ነው፣ እያበረታታችሁኝ ያላችሁ በጣም ብዙ ሰዎች ያላችሁ አመሰግናለሁ በጣም። አሁንም like ማድረጋችሁን፣ share ማድረጋችሁን፣ subscribe ማድረጋችሁን አትርሱ። ዛሬ ደግሞ የህልም ትርጉሞችን ይዤላችሁ መጥቻለሁ። በጥያቄያችሁ መሰረት እነዚህን ትርጉሞች ይዤ መጥቻለሁ። መጀመሪያ የምተረጉማቸውን ህልሞች ልንገራችሁና ከዛ በኋላ ወደ ማብራሪያው እንሄዳለን ማለት ነው። የመጀመሪያ ውሻ ካያችሁ፣ ሁለተኛ ፈረስ ካያችሁ፣ ሶስተኛ ላም ካያችሁ፣ አራተኛ ነብር ካያችሁ፣ እነዚህ የአራቱን እንስሶች የህልም ትርጉም ዛሬ ይዤላችሁ መጥቻለሁ። ክብር ለናዝሬቱ ለኢየሱስ ይሁን። So ወደ ማብራሪያው እንሂድ። የመጀመሪያው ውሻ ካያችሁ፣ ውሻ negative ም positive ም interpretation ወይም ትርጉም አለው። Positive ትርጉሙ ምንድን ነው ካላችሁኝ፣ ውሻ best friend ነው ወይም ታማኝነት ነው። አይታችሁ ከሆነ የቤት እንስሳ ውስጥ ድመት የፈለገችበት እየሄደች ነው የምትኖረው፣ ታማኝ አይደለችም። ውሻ ግን በጣም ታማኝ የሆነ እንስሳ ነው። ስለዚህ ውሻ ስታዩ best friend ወይም ደግሞ ታማኝ የሆነ ሰው እያያችሁ ነው፣ ወይም ታማኝነትን ነው interpret የሚያደርገው። ግን ውሻ ሲያባራችሁ ወይም ሲነክሳችሁ ካያችሁ ግን አንደኛው በጣም ቅርባችሁ የሆነ ሰው፣ አጠገባችሁ ያለ ሰው፣ ጓደኛችሁ ሊሆን ይችላል፣ በጣም አጠገባችሁ ያለ ሰው attack ሊያደርጋችሁ እንደሆነ እያያችሁ ነው ማለት ነው። ስለዚህ ነቅታችሁ መቃወም አለባችሁ። በዙሪያችሁ ያለውን ደግሞ atmosphere ነቅታችሁ በጣም ጥንቃቄ ማድረግ አለባችሁ ማለት ነው። ሁለተኛው ውሻ negative part ኡ spirit of lust ነው፣ የዝሙት መንፈስ ነው። ስለዚህ እንደዚህ አይነት ነገሮች ሲኖሩ sexual ነገር ላይ በጣም ጥንቃቄ ማድረግ አለባችሁ ማለት ነው። በ relationship ኣችሁ ሊሆን ይችላል፣ ከሌሎች ከተቃራኒ ጾታ ጋር ባላችሁ connection በጣም ጥንቃቄ ማድረግ ይኖርባችኋል። ሶስተኛ demonic attack ነው፣ የአጋንንት ውጊያ ነው። ስለዚህ በዚህ time ም በጣም ነቅታችሁ መቃወም አለባችሁ። ኃይልን ደግሞ ከእግዚአብሔር መቀበል አለባችሁ ማለት ነው። እሺ፣ ወደ ሁለተኛው እንሂድ። ሁለተኛው ፈረስ ካያችሁ፣ ፈረስም positive እና negative part አለው። Positive part ኡ መካከል አንዱ ምንድን ነው ካላችሁኝ፣ ፈረስ የጥንካሬ ወይም የብርታት የፍጥነት ምሳሌ ነው። የፍጥነት ወይም የጥንካሬ ምሳሌ ነው። መኪኖች እንኳን የሚለኩት በምንድን ነው ሲባል በ horse power። አያችሁ፣ የመኪኖች ኃይል እንኳን የሚለካው በ horse power ነው። ስለዚህ ፈረስ የጥንካሬ ወይም የኃይል መለኪያ ነው ማለት ነው። ስለዚህ ፈረስ ካያችሁ በህልማችሁ ጥንካሬን ወይም ኃይልን ያሳያል። አንድ ቀን አንድ ራእይ አየሁ። ያ ራእይ አንድ ማውቀው ጓደኛ ያለና እሱን እያየሁት ከዛ በኋላ ፈረስ አያለሁ። ፈረሱ ግን በ cage ውስጥ ተቀምጧል፣ ወይም እንደ እስር ቤት ውስጥ ነው ያለው። ከዛ ለመውጣት በጣም ሲታገል አያለሁ። ከዛ ግን አንድ እጅ መጥቶ ያንን cage ሲከፍተውና ፈረሱ በኃይል በፍጥነት ሲሮጥ አየሁ ማለት ነው። እና ይሄም ያሳየው የልጁ ኃይል እና የልጁ ፍጥነት ተይዟል ማለት ነው። Limited ሆኗል ማለት ነው። ግን ሲከፈት ባለው አቅምና ባለው ፍጥነት እንዲሮጥ የሚያስችለውን ኃይል እግዚአብሔር አስለቀቀለት ማለት ነው። ስለዚህ በእናንተ ህይወት ላይ ፈረስ አይታችሁ ግን ያ ፈረስ የታሰረ ከሆነ ወይም የተያዘ ከሆነ በ life ኣችሁ ላይ ያለው ፍጥነት ወይም ኃይል እንደተያዘና limit እንደተደረገ ያሳያል ማለት ነው። ስለዚህ በዚህ ሰዓት ላይ እግዚአብሔር ኃይላችሁን እንዲያስለቅቅ፣ እግዚአብሔር አቅምን እንዲሰጣችሁ፣ ብርታታችሁ እንዲመለስ በጌታ ፊት በጸሎት መቅረብ ይኖርባችኋል ማለት ነው። ሌላ ደግሞ ፈረስ የሚያሳየው ጦርነትን ነው የሚያሳየው። ስለዚህ ፈረስ ስታዩ spiritual warfare ነው ወይም መንፈሳዊ ውጊያ ነው። መጽሐፍ ቅዱስ ላይ ማየታችሁ ከሆነ ያው ፈረስ እዚህም ሀገራችን ላይ ምናምን የጥንት ነገሮችን ካያችሁ ፈረስ ለውጊያ ነው የሚጠቀሙበት ሰዎች። ስለዚህ ፈረስ ማለት spiritual ውጊያ ማለት ነው ወይም መንፈሳዊ ውጊያ ነው። ስለዚህ በዚህ ሰዓት ላይ ለውጊያ መዘጋጀት በፊታችሁ ስለሚመጣው መንፈሳዊ ውጊያ ዝግጁ መሆን አለባችሁ፣ ራሳችሁ ማዘጋጀት አለባችሁ ማለት ነው። እሺ፣ ሶስተኛ ላም ካያችሁ ላም የ prosperity ወይም የብልጥግና ምሳሌ ነች። ለምን ካላችሁ መጽሐፍ ቅዱስ ላይ ፈርዖን ህልም አየ። ፈርዖን ያየው ህልም ላይ አይታችሁ ከሆነ ሰባት የወፈሩ ላሞችና ሰባት የከሱ ላሞችን ያየው። ከዛ በኋላ የከሱት ላሞች የወፈሩትን ላሞች ዋጧቸው ይላል። ከዛ ዮሴፍ መጥቶ ሲተረጉመው እንዲህ ነው ያለው፣ ሰባቱ የወፈሩት ላሞች የጥጋብ ዓመቶች ናቸው፣ ሰባት የጥጋብ ዓመታቶች ናቸው አለ። ስለዚህ ላም የሚያሳየው ምንድነው ስትሉኝ ጥጋብን ወይም ደግሞ ብልጥግናን ነው የሚያሳየው። ስለዚህ እግዚአብሔር ሊባርካችሁ እንደሆነ ምልክት ነው ማለት ነው። የከሱ ላሞች ደግሞ ካያችሁ የድርቅ ወይም የድህነት ምሳሌ ነው። ስለዚህ በዚህ time ላይ መቃወም አለባችሁ። ለምን ሲባል በረከታችሁን የያዘ ጠላት ስላለ ማለት ነው። ስለዚህ በዚህ time ላይ በኃይል መቃወምና መጸለይ ይኖርባችኋል። በረከታችሁን እያስለቀቃችሁ፣ ፋይናንሳችሁን እያስለቀቃችሁ pray ማድረግ አለባችሁ ማለት ነው። የመጨረሻው ነብር ነው። ነብር negative part ኡን ልንገራችሁ። ነብር ቁጡ ነው ወይም ኃይለኛ ነው። ስለዚህ ነብር ካያችሁ ይሄ ምልክት የሚያሳየው ምንድነው ሲባል spirit of anger ነው ወይም የቁጣ መንፈስ ነው። ስለዚህ እናንተ life ላይም ይሄ መንፈስ ካለ መቃወም አለባችሁ። ይህንን ነገር ከህይወታችሁ ላይ ማጥፋት አለባችሁ ማለት ነው። ቁጡ መሆን የለባችሁም ወይም ኃይለኛ መሆን የለባችሁም። ስለዚህ ይህንን ማንነታችሁን ይህንን ባህሪያችሁን በጸሎትና በእግዚአብሔር ቃል መግታትና መግደል ይኖርባችኋል ማለት ነው። ስለዚህ እነዚህን ትርጉሞች ዛሬ ወደ እናንተ ይዤላችሁ መጥቻለሁ። ይህንን ቪዲዮ ለብዙዎች share አድርጉ፣ like አድርጉ፣ subscribe አድርጉ። ብዙዎች ጋር ይድረስ፣ ብዙዎች ይባረኩበት። ወዳችኋለሁ፣ አከብራችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።
እስከ መጨረሻው አብረውን ስለቆዩ እናመሰግናለን። በመቀጠል Prophet ፊልሞን Revelation TV የሚለውን የ YouTube ገጻችንን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸውን ቪዲዮዎች like እና share ማድረግዎን አይርሱ። እናመሰግናለን።